ስሜ ደመላሽ አዲስ ይባላል። ዛሬ እንግዲህ ፊታችሁ የቆምኩት ምስክርነትን ለመስጠት ነው። የምሰጠው ምስክርነት እግዚአብሔር በቤታችን በቤት ያደረገውን ነገር ለመመስከር ነው እና የጠላትንም በምስክርነታቸው ቃል ጠላትን ድል ነሱት ተብሎ ስለተጻፈ ይህንን ቃል ይህንን ምስክርነት ለመስጠት ወደናል። ጠላታችንን ድል ለመንሳት ስለሆነ፣ በእግዚአብሔር ለጸለዩልን ሰዎች ደግሞ ደስታ ስለሆነ፣ ለእግዚአብሔር ደስታ ለጠላት የሀዘን ቀን እንዲሆን ይህንን ምስክርነት መሰክራለሁ ማለት ነው። ከተጋባን በኋላ ያው ልጅ መጣ። ልጅ ከመጣ በኋላ በተረገዘ ልጅ እግዚአብሔር ባርኮን twins ነበረና እግዚአብሔር ይባረከን። ከዛ በኋላ በአንደኛው ጽንስ ላይ አደጋ እንዳለ በሰባተኛው ወር ላይ አወቅን። ከዛም ከሰባተኛው ወር ላይ እግዚአብሔር ይህን ድምጽ ከሰማን በኋላ፣ ከዛም በፊት እግዚአብሔር ልብህ አይውደቅ የሚል ቃልን በልቤ ውስጥ በብዙ ያመላልስ ነበረና ምንድን ነው እያልኩኝ ከባለቤቴ ጋር በጣም እናወራ ነበር። ካገኘሁት ሰው ጋር አወራ ነበር። ለምን አንድ ሰው መጥቶ ልባችሁ አይውደቅ ካለ የሆነ ነገር አለ፣ ሊፈጠር ያለ ነገር እንዳለ እግዚአብሔር ይመራኝ ነበር ማለት ነው። ግን clearly ምን እንደሆነ ስለማላውቀው ለሰው ሁሉ ልብህ አይውደቅ ብሎ ዳዊት ለጎልያድ ለሳኦል የተናገረውን ቃል እግዚአብሔር እየደጋገመ ይናገር የነበረና ልባችንን የምንጠብቅበትን ቃል እግዚአብሔር ሰጥቶናል።
Hi, how are you, doctor? Hi. I have a great news for you. The blood test came and you're pregnant. Really? So, congratulations. So we need to double check that the pregnancy with the ultrasound to see if
እንግዲህ አሁን እንዳየነው እርግዝናዬን በሰማው ሰዓት በጣም ነው ደስ ያለኝ። ምክንያቱም አንደኛ በዛን ወቅት አልጠበቅኩትም ነበረ። እኔ እርጉዝ ነኝ ብዬ፣ የመጀመሪያዬም ነው። እንደ ሰውኛ ደግሞ የምናስበው የምናቅደው እቅድ አለና ግን ያው የእግዚአብሔር አጀንዳ ስለሚበልጥ በእግዚአብሔር ሰዓትና ፈቃድ ይሄ ነገር ሆኖ እና surprise ም ነው የሆነው እኔም ባለቤቴም። እና ስሰማ በጣም ደስ አለኝ። በጣም እንደገናም confused ሆንኩኝ። ምክንያቱም ያለነው ያው ምድረ በዳ ላይ ስለሆንን ሁለት ልጅ ይከብዳልና ቢሆንም ግን ያው ደስታም አዘንም ነበርና confused ነበርኩኝ። በዛ ሁሉ ግን ሆኖ ያው ባለቤቴም ደግሞ ከጎኔ ነበረ። አብረን እንጸልይ ነበር፣ ይጸልይልኝ ነበረ። በዚሁ አጋጣሚ ላመሰግነው እወዳለሁ። የእምነት ሰው ነውና እግዚአብሔር ለእያንዳንዱ ነገር አቅራቦት እንደሚያደርግ ለልጆቹም እና ያበረታታኝ ነበረ። ያው ከዛ በኋላ ያለው ነገር በሂደት ብዛት እየሄደ፣ ቀኖችም እየሄዱ ሲመጡ፣ እየገፋም ሲመጣ ወደ ሰባተኛ ወር ላይ ግን ስንደርስ፣ እስከ ሰባተኛ ወር ላይ ባለው ሰዓት ዶክተሯ ያው checkup አለኝ፣ every month አለኝ። አንዳንዴ እንዲያውም 3 weeks before one month የሚሄድበት check የምደረግበት ጊዜ አለና በዛ ሁሉ active እንደሆኑ ሁለቱም፣ ከሁለቱም ደግሞ ሴቷ ደግሞ በተለይ በጣም active ናት ትለኛለች እና ሁለቱም normal ናቸው፣ በጣም ጥሩ ሁኔታ ላይ ነው ያለሽው ትለኛለች፣ መድኃኒት ታዝልኛለች፣ ቫይታሚኖች እሄዳለሁ እና እንደዛ እየቀጠለ ግን ሰባተኛ ወር ላይ አንድ እንግዳ ነገር ሆነ።
እግዚአብሔር ይህን ቃል ሰጥቶ የነበረ እንዳልኳችሁ በመኪና ውስጥ እንኳን even እየሄድን ምስክሮች ነበሩ፣ አወራቸው ነበር። የማንም ሰው ልብ አይውደቅ እያልኩ ቃሉን ዝም ብዬ share አረጋቸው ነበር።
የሐሴት ተአምራዊ ፈውስ። እርግዝናዋን ካወቀች ቀን ጀምሮ በተገቢ ሁኔታ checkup ኧን መከታተሉን አላቆመችም። ሲነገራትም የከረመው ነገር ሁሉ ደህና ነው፣ በተለይ ደግሞ ሴት ልጇ ከወንድየው ይልቅ በጣም active ናት እየተባለች ነበረ ከዶክተሯ አንደበት። ዶክተሯ በዚህ ሙያ በቂ የሆነ ልምድ ያላትና እንደውም ብዙ ዓመታትን በዚህ ሕክምና ዙሪያ ያሳለፈች ናት። ከፍተኛ ክፍያም በሐኪም ቤቱ ይከፈላታል። በዓለም ላይ አለ የሚባለው እጅግ ዘመናዊ የሆኑ መሳሪያዎችን በመታገዝም የሕክምናውን የእርግዝናውን ሂደት ለእሷም ሆነ ለሌሎቹ በሚገባ አገልግሎቱን ትሰጣለች። ዳሩ ግን ምን ያደርጋል፣ የነበረውን ችግር ግን ሊታያት አልቻለም። ይባስ ብላ የሴት ልጇን ጤንነት ማውራትን አልተወችም እስከ ሰባተኛ ወር ድረስ። ይህ በእንዲህ እንዳለ አንድ ቀን ሌሊት ግን ህልምን አየች እናትየዋ። ያ ህልምም እጅግ አጨናነቃት፣ ጤናም ሊሰጣት አልቻለም። በእርግዝናዋ ዙሪያ ህልምን አለመች።
እኔ ህልም አየውና እግዚአብሔር ለልጆቹ በተለያየ መንገድ ይናገራል። በድምፅ ይናገራል፣ በቃል ይናገራል፣ በህልም ይናገራል እና ያስለመደኝም ነገር ስለሆነ ህልም አየሁኝ። ያየሁት ህልም ምንድን ነው? ዶክተሯ ገና ገና 9 ወር ሳይሞላኝ እያቻኮለችኝ ልታዋልደኝ material ኦቹ እነ መቀስ sterilization ሳይደረግ በቆሻሻ ነገር without nurse ብቻዋን ልታዋልደኝ ስታቻኩለኝ አየውና ነገር ግን ትቻት ስወጣ፣ እናቴን inform አድርጊያት ልምጣ ብዬ ትቻት ስወጣ አየው እና በንጋታው ባለቤቴን ጠዋት ላይ ነበረ፣ ለ45 ነበር ያንን ነገር የማየው። አማከርኩት። እንዲህ እንዲህ አይቻለሁ አልኩት እና ስነግረው ትርጉሙን በቃ ማለት የሆነ ነገር something wrong እንዳለባት ዶክተሯና መቀየር አለብኝ አልኩት። በቃ መንፈሴ ውስጤ ሊያርፍ አልቻለም። መቀየር አለብኝ፣ ሌላ ሆስፒታል መቀየር አለብኝ አልኩት። እንደዚህ እያልኩት አርብ ስለሆነ እሺ እንሄዳለን፣ ነገ ቅዳሜ እንሄዳለን፣ church ስለሆነ Friday እሺ። እኔም ግን አንድ ነገር አይቻለሁ፣ መጸለይ ያለብን የጭንገፋ spirit ን አይቻለሁ እና እንጸልይ አለኝ። ማለዳ ላይ ጸለይን። ከሰዓት ፕሮግራም ስንሄድ የሚገርመው ነገር same message እዩ ነበረ የሚያገለግለው። አንድ message እሱ ተጋብዞ ነበረ የሚያገለግለው በህይወት ምንጭ አንድነት ቤተክርስቲያን ውስጥ እና አንድ ነገር አለኝ። የተጸነሰው ጽንሶች እያለ ነበር የሚነግረኝና የጌታ መንፈስ ገልጦለት እነዚህን ጽንሶች ሊያጨነግፍ የወጣ መንፈስ አለ፣ ግን ምንም አይሆኑም እያለ በጣም አጥብቆ ይጸልይልኝ ነበር። እንዲያውም እግዚአብሔር በእኔ ላይ ያለውን ዓላማ ሁሉ ሳይቀር ሲናገረኝ ነበርና በጣም ገረመን። እግዚአብሔር ለልጆቹ ስለሚጠነቀቅ ከአንድም ሁለትም እያጸና በቃሉ ያዘጋጀኝ ነበረ፣ ሊሆን ያለውን ነገር እግዚአብሔር ስለሚያውቅ ማለት ነው። እና በንጋታው ግን ቅዳሜ ቀን ሄድን፣ በቃ Lifeline መሄድ አለብኝ አልኩትና ከተወሰነ እህቶች ጋር ሄድን ወደ Lifeline።
በፊት።